ነው። መደወል
አያስፈልግም። ይቅርታ ጠይቂያት አይሻ፣ ይቅርታ አድርጊልኝ በያት። ራህመት ይቅርታ ጠይቂያት አይሻ።
እንዲህ እያሽቃበጡ ነው። እኔ ራሱ ከእሱ ጋር ይሄን
አንዴ አንዴ አይሻ፣ አንዴ ዝም በይ። ራህመት ይቅርታ ልትጠይቅሽ ነው።
ባልጠይቃ ምን ታመጣለኝ? የምታመጣውን ታንታ ጠብቃለሁ።
ምንም አታመጣም፣ ግን ጥሩ አይደለም።
ላ ላ እንዲ እኔ ወላሂ ቆይ አጣርቼ ደግሞ እንትን እላለሁ እንጂ ወላሂ ብለውኛል።
ኧረ ሴት ነሽ፣ ሴት ነሽ፣ ሴት ልጅ ወልደሻል። የሴትን ክብር የሚነካ ነገር ሚዲያ ላይ አትናገሪ።
ኧረ ዝም በያት ውዴ። አጠራሽ አላጠራሽ የኔ ኃላፊዎች ቤተሰቦች ወይም ደግሞ አዳምጪ፣ አዎ ድረናታል ለገሌ አባበሉ ብለው እነሱ ናቸው የሚያፍሩብኝ፣ አንቺ አይደለሽም። ቢሆን እንኳ ማለት ነው ሲጀመር እንዲህ እያላችሁ ግን እኔ ወላሂ የሰውን ሀያት የምታበላሹ ሰዎች ያወይልኩም ኢንሻአላህ የውመል ቂያማ አላህ ሱብሃነሁ ወተዓላ የሀቅ ፈራጅ ነው። እኔ ምንም ቢሆን ምንም ትንሽ ስለ ዲን ትንሽ ነገር መሰረታዊ ነገር አውቃለሁ። ሀያቴንም አላበላሽ የሰውም ሀያት አላበላሽም። አይኖ የጠየቀ ሁሉ ባል አይደለም። Okay፣ ይሄን ልናውቅ ለሀት ያልካት ሚስት ናት የመጣችው መልሳ ብያላልኩት እንዴ ወላሂ ጠይቂው። እሷ ዝመታ መልሳት ሚስትህን አስገባ ብየዋል።
እኔ እኮ ስላልፈልግ እኔ እሱን ፈልጌ አይደለም የመጣሁት።
አዎ እኔም ፈቶኝ እሷን መልሳ ብየዋለሁ። ወላሂ ጥሪው ሰይድን አሁን
እንዲህ እየወደድሽው?
አዎ ወላሂ ብየዋለሁ። ጥሪው ጥሪው። እኔ ውሸታም
እኔ እሱን ብዬ አይደለም የመጣሁት፣ ሰርቼ ልለወጥ ነው የመጣሁት። ልጅ አሳዳጊ ነኝ።
እሱን አተዋሽ። ለምን ሀቅ ሀቁን አውሪ አተዋሽ።
እኔ
የመጣችሁ እያልሽ ነው አይሻ። አረብ ሀገር የመጣችሁ እዚህ ዱባይ የመጣችሁ ሰኢድን ፈልጋ ነው ብለሽ ነው የምታስቢው ራህመት?
ላውዴ እኔ ሁኔታዋ ራሱ ያስታውቃል። ለእኔ እኮ ትነግረኛለች፣ እናወራለን እኮ በስነ ስርዓት ዛሬ።
ኮንትራት ቤት ሆና ሰኢድን እንዴት ታገኘዋለች?
ኮንትራት እኮ አይደለም ወዲያው ነው የጠፋው። በ3 ወሯ እኮ ነው የጠፋው። ታዲያ በ3 ወሯ ጠፍታ የመጣው ጎረቤት አይደል እንደኛ ያለንበት ሰፈር እኮ ነው የመጣችው። ሰዎቿ ራሱ በጣም ጥሩ ሰው።
በመጣሁ በ4 ወር የጠፋ ወዲያውን አቡዛቢ ስራ ገባ። 2 ዓመት አንድ ቤት ሰራ። አሁን የምህረት አዋጁ ሲመጣ እነዛ ሌላ ፊሊፒን ነበረችና እንትንም driver ም ነበራቸው፣ ለእነሱ አሰርተን ነበር፣ ወጭ በዛብን ብለው ለሌላ ሰው አስተላለፉኝ። አሁን ኮንትራት ገብቻለሁ። እኔ እንደ እሷ እሱን ኢቃማ አሰርቻለሁ። አዎ ጊዜ አንድ ቀን እንኳ ስራ ፈትቼ አላቅም። እሱን የማወራበትም የማነሳበትም ጊዜ የለኝም። ከመጣሁ ጀምሮ
ጎረቤት የመጣችሁ የምትለው ታዲያ አይሻ ምኑን ነው?
ሀቅ ሀቋ ነው።
የጠፋው ጊዜ 5 ቀን 5 ቀን ነው።
ስጫት አይሻም ታውራ፣ እድሉን ስጫት ማሬ።
ቆይ አንድ ጊዜ ልጨርስ። እንደመጣሁኝ 5 ቀን ስራ ፈትቼ ነበረ። እንደጠፋሁ አጠለም መጥቼ 5 ቀን ስራ ፈታሁ መጣሁ ያለችው ማን ነው? በ5 ቀኔ ወዲያውን አቡዛቢ ስራ ገባሁ። 2 ዓመት ሰራሁ። ይሄ ምህረት አዋጁ መጣልኝ፣ ተጠቅሜ አሁን ኮንትራት ገብቼ
5 ቀኑ የት ተቀመጥሽ? እነሱ ቤት አይሻ
5 ቀን ከእነሱ ቤት አይደለም፣ ሌላ የነሱ የኔ የሰይድ ዘመር ነው። ከሱ ኢጃዛ ቤት ያኔ ሀገራችን ሰው ነው እንጂ አይሻን አላየኋትም ባይኔ። ግን እሱን ብላ መጣኝ ለምትለው ደግሞ እኔ ወላሂ እሱን ብዬ አይደለም፣ ቤት ስለሌለኝ ተከራይቼ ነበር የምኖረው። ልጅነት ሳያልቅ ልጆቼም ከፍ እያሉ ኪራይ ቤት ነው ብለን እንዳይሰማብኝ ልጆችን ሰርቼ ለመለወጥ ነበር የመጣሁት። እሱን ብዬ ብመጣ ይኸው አሁን አልለወጥም ነበር። 2 ዓመት አንድ ቤት ስለሰራው ቤቴን ገዛው። የተወሰነ አሁን በባንክ ያለኝ፣ አሁን ደግሞ የምፈልገው ኮንቲነርም ሆነ የሆነ ነገር ከፍቼ አገሬ ገብቼ ልጆቼን የእናት ፍቅር እንዳያጡብኝ ልጆቼን በእጄ ማሳደግ ነው የምፈልገው። እሱን ግን ደህና ይሁን፣ የልጆች አባት ነው፣ ክፉን አያሳየኝ፣ ይኑርላቸው። ግን እሱን ወላሂ የእናቴን አጥንት ከልጆች ያገናኘኝ እሱን በቀል የለኝም። ለምን ትቶኝ ሄደ ወይ ባገኘሁት ወይም መጣው ይሄድ አልልም። ለምን አንድ ሰው ይጋባል ይፋታል። አልፈልግም ካለ የማይፈልግን ሰው መለመን ትርፉ ማስረፈር ነው። እኔ ጋር ዛቱ ቢሆን ቀልቡ እኔ ጋር ከሌለ መሄዱ ስለማይቀር ካልወደደኝ እንዲሁም በራሴ እኔ በራሴ የማልፈልገው ሰው ጋር ኑሪ ብሉኝ አልኖርም። ስለዚህ የማይፈልገኝ ከሆነ ለምን አይሄድም? ለምን ነጽነቱ ነው ይሄድ። እኔ ስለሱ ኝኝኝኝ እያልኩ ነጋ አስፓልት ለአስፓልት እሱን ፍለጋ አልሄድም። 5 ቀናት የተቀመጥኳት እዛ ውጭ እኔ ጊዜ የለኝም። አሁን ራሱ አሁን እንደዚች ለተቀመጥኩባት ሰዓት ራሱ ስንት ስራ ቀርቶብኛል። እሱን የማነሳበት ወይም እሱ ቀረብኝ ብዬ የማለቅስበት ጊዜ የለኝም። አልሐምዱሊላህ ጊዜ ባለመኖሬ ነው ደግሞ አሁን የተለወጡት ባጭር ቀን መጥቼ እንጂ አንድ ቀን ወላሂ
ሰራሹ ማሬ በስንት ዓመት ነው? በስንት
በ2 ዓመት ከምናምን፣ በ2 ዓመት ከምናምን።
ጎበዝ።
እኔ ጊዜ የለኝም። አልሐምዱሊላህ በደህና ዋጋም ነው የምሰራው።
ስለዚህ እኔ ወላሂ እሱን ወይም መታ ወይ ቁጥሩ ራሱ ቁጥሩ ወላሂ የልጆች አባት ቁጥር ስልክ ላይ የለም ነበር። የእሱን ቁጥር ስጪን ሲሉን ከሰው ተቀብዬ ለሰው እሰጣለሁ፣ ቶሎ አጠፋለሁ በስልክ የሚለው፣ ምክንያቱም የሆነ ነገር ብሰማ እንኳ ክፉ እንዲያልናገረው እንዲያላስቀይመው ብዬ ከስልኬ ስልኩን አልይዝም። ምክንያቱም ሰው ነኝና ስለምናደድ እንዲያላስቀይመው እንዲያልሰሪበው ስለምን ቶሎ delete ነው የምለው ቁጥሩን። ስለዚህ እኔ እንዲህ ነው እንዲህ ነው ብዬ ያኔ እሱም ብላ ነው የመጣችው እንደ እሷ መስያት ሌባነት ልጇን አታምንም። ኧረ እኔ ወላሂ እርግጥ አልወደውም አይባልም፣ ወድጄው ኑሬያለሁ፣ ወልጄለታለሁ፣ ተለያይተናል፣ ሰርዣለሁ፣ ከልቤ የለም ከወዲም የለም። ስለዚህ ተወደዋለች እያለች ስሜን አታጥፋ ማለት ነው። ባለፈውም በዛኛው ቤት እንደዚህ ሲሉ ነበር። እንዴት ያለ ሰው ቢሆን ነው
ባለመውደድ ኃጢአት መሰለሽ እንዴ? ታዲያ ኃጢአት መሰለሽ
ግን ማለት ነው። ነፃነቴን ስጡኝና የተሰማኝን እንድናገር እማዬ ትሙት ስሜት የሚለኝ ሁለታችሁም ሰይድን ድብን አድርጋችሁ ተወዱታላችሁ። እኔ የተሰማኝ ስሜቴ የሚለኝ ያየሁባችሁ ነገር ትወዱታላችሁ። አይሻ አመነች እንደምትወደው፣ ራህመት ግን ማመን አትፈልግም። It's okay።
እኔ አከብረዋለሁ እንጂ አልወደውም። በፊት እወደው ነበር፣ አልወደውም። አከብረዋለሁ ግን አልወደውም። ያኔ ስልሽ በቃ ምን ብዬ ያኔ እርግጥ ሰው አንድ ሰው ሲጠላሽ ከዛም በላይ መጥላት አለብሽ። ስለዚህ ግዴታ እኔ እሱን እንትን ብዬ በለኝ ብዬ
አንድ የማይቆጭሽን ነገር ልንገርሽ። ሴት ልጅ ካገባች ከወለደች በኋላ ምን ይቆጫታል? ወልደሻል።
ራሴን ተክቻለሁ። በጣም የሚያማምሩ ልጆች ወልጃለሁ። ዘሬን ጥያለሁ በልጅነቴ። ካላስ እንኳን ከብዙ ጅል አንድ አንድ ከመውለድ ከአንድ ጅል መውለድ ይሻላል።
አሁን ቤት ሰርተሻል።
ደገምገም እንኳን አረኩ እንኳን ሁለት ሆኑልኝ፣ እንኳን ከሁለት አባት አልሆኑ።
ሶስት አድርገሽ ቢሆን ኖሮ ደግሞ ሁለት ወንዶች ስለሆኑ አንድ ሴት ወልደሽ ቢሆን ኖሮ ደግሞ በቃ ሌላ ባልም አያስፈልግሽም ነበር። ፈታ ብለሽ
አይ ከብዛት ጥራት ይባላል። እነዚህ ሆኑ ሺ ያርግልኝ እንጂ ልጅ በበዛ አይደለም። እኒህ ነው አለህ ጠቃሚ ያርግልኝ፣ ይበቁኛል።
ሴት ልጅ እኮ እናቷን ትረዳለች፣ እናቷን ታግዛለች። ሁለት ወንድ ነው ያለሽ፣ አንድ ሴት
ወላላ ሴትና ወንድ ናቸው። አንድ ሴት አንድ ወንድ ነው። አዎ ሴትና
ሁለት ወንድ መስሎኝ ነው ማሬ።
ላ አማር ሰይድና ሱመያ ሰይድ።
አዎ ወንድና ሴት ናቸው። ለካ ፎቶ ልከሽልኛል ዋትሳፕ ላይ ትዝ አለኝ።
አዎ በጣም ቆንጆ።
አይሻ ናት እንጂ በአንድ የወጣችው በአንድ ሴት አንድ ወንድ ደግመሽ ቢሆን ኖሮ ይኔ ከዚህ በኋላ
ከብዙ ጅል ብዙ ከመውለድ ከአንድ ጅል ደገም ደገም ይሻላል በማለት አለህን አመሰግነዋለሁ። እንኳን አንድ ቦታ ሆኑልኝ።
አንድ ጅል ደገም ደገም
እንዳታስጠልኝ
ይሻላል።
አይሻ አንቺ ግን እንደ ራህመት ሁለት አንድ ወንድ አንድ ሴት ወልደሽ ቢሆን ኖሮ በቃ ከዚህ በኋላ አታገቢም ነበር። ራህመት ከዚህ በኋላ ባል አልፈልግም ወንድ አልፈልግም።
ኧረ እኔ ያገባለሁ ሀቡዬ ብታይ የእውነት ደግሞ እኮ አይ ምን ያገባለሁ ደግሞ ታያለሽ
ታገቢያለሽ? ከሰይድ ሌላ ወንድ ሌላ ወንድ ሰይድ ግን ምን አሰርቶባችሁ ነው?
እንዴ
እና ግን አይሻ ማለት ነው ግን ቁጥሩን በተኛበት ሰርቀሽ ራህመትን ለምንድን ነው ያወራሻት? የሰደብሻት አላልኩም፣ ያወራሻት ለምን አወራሻት?
አላወራኋትም ጭራሽ። እስኪ አውርታኛለች የተባለ ትመን እሷ ለራሷ እስኪ ካወራኋት መቼም
እኔ ቁርአን እመታለሁ።
ራስሽ ብለሻል። አልሰደብኳትም። ምን ነበር የምናወራው ነው ያልሽው? እናወራለን እኮ ብለሻል ራስሽ ቅድም።
አሃ ኋላ ነው ታዲያ እዚህ ከመጣኝ በኋላ።
ኋላ ማን የጀመረው? ኋላ ጊዜ ቆይ አንዴ፣ ለመጀመሪያ ጊዜ ማን ነው ማንን hi ብሎ ወሬ የጀመረው?
ከዛ በፊት
እሷ ናት፣ እሷ ናት። የኔን ቁጥር ተቀብላ የስድብ ናዳ አውርዳልኛለች በዋትሳፕ ማለት ነው። ከዛ ወላሂ አንድ ቀን ራሱ አይምንትስ ብያት አላውቅም። እሷ የምትሳደብ ስድብ ግን ሀቦ ሱብሃንአላህ፣ እኔ ሴት ልጅ አይወጣውም የአይነት ስድብ ወላሂ ነው የምልሽ። ራሷ ነው ቁጥሬ
ያለፈ ነገር ስለሆነ መዋሸት እኮ አያስፈልግም።
ቆይ ብራህመት ላይዋ ላይ ነበር ያገባሽ? አይሻ ላይዋ ላይ ነበር ያገባሽ ወይስ እነሱ ተለያይተው ነው ከአንቺ ጋር የጀመረው?
ተለያይተዋል፣ ተለያይተዋል። እኔ የማውቀው መለያየታቸውን ነው ወላሂ።
እሺ ራህመት ደግሞ ትናገር። ራህመት ከአንቺ ጋር እያለ ነው አይሻን የደረበብሽ ወይንስ ከአንቺ ጋር ዘግታችሁ ነው ከእሷ ጋር
ከኔ ላይ እሱ ሰርቶ ሊለወጥ እንደ ማንኛውም ሰው ሰርቼ ልለወጥ ልጆቻችንን አሳድጊ ብሎ መጣ። እዚህ መጥቶ አልቆየም። አመት ከምናምን ነው የቆየው። እሷን አገባ። በእኔ ላይ ነው ያገባት። ግን
ከምናምኑ ሁለተኛ እሷን አገባ።
እሷን አገባው በላይቴ ላይ። ከዛ ስሰማ
ብላይ ስጠይቂው ነው የፈታሽ?
አረ በዛ እንኳ ተጨቃጭቀን ያው ዝም ብዬ እየኖርኩ ነበረ። ያው እንደምለያይ ያውቀዋለሁ። ግን እኔም እንደሱ ቀይ ምድር እስከሚይዝ ልጆችን ወደ ሆነ ቦታ እስከማስጠጋ ድረስ ብዬ ይሁን በቃ ብዬ ትቼ አንድ 5 ወር ነው፣ አዎ 5 ወር አድረው ነው የተፋቱት። በቃ ይሁን።
5 ወር አይደለም።
5 ወር፣ 5 ወር እንጃ።
እየቆጠርሽ ነበር።
ሰይድም ብሏል። 5 ወር ብቻ ነው ከአይሻ ጋር በ relationship የቆየሁት፣ እርጉዝ ሆና ነው የተለያየ ነው ብሏል።
አዎ፣ ከዛ ይሁን በቃ ብዬ።